ገና ካሁኑ ኢራን ማስጠንቀቂያና ማሳሰቢያዎችን ለትራምፕ እየላከች ትገኛለች። ትናንት ቅዳሜ ነበር አይደለ? በፈረንጆቹ አቆጣጠር ደግሞ November 9 2024 ሁለት የኢራን ከፍተኛ ባለስልጣናት መልእክትን ለ47ኛው አዲሱ የ United States of America ፕሬዚዳንት ዶናልድ ትራምፕ መልእክት አስተላልፈዋል። እነዚህ ሁለት የኢራን ከፍተኛ ባለስልጣናትን እንጠቅስና ሁለት ነገሮችን እናያለን። የመጀመሪያው ግለሰብ በስተግራ በኩል የምታዩት ግለሰብ ነው። መሐመድ ጃቫድ ዛሪፍ ይባላል። ይህ ግለሰብ የቀድሞ የኢራን የውጭ ጉዳይ ሚኒስቴር ነው። በአሁኑ ሰዓት ላይ የስትራቴጂክ ጉዳዮች ምክትል ፕሬዚዳንት ነው። ይህ ግለሰብ specially በ2018 እንደ አውሮፓውያን አቆጣጠር በ nuclear policy ላይ አንድ የሰራው ስራ አለ፣ አብረን እናየዋለን። ይህ ግለሰብ ግን እንዲህ ብሎታል። ትራምፕ በመጀመሪያ term ኡ፣ ማለትም የመጀመሪያ ፕሬዚዳንትነት ትራምፕ ከ2017 እስከ 2021 ድረስ ቆይቷል። ታውቃላችሁ። አሁን ለሁለተኛ ጊዜ ነው በ United States of America የተመረጠው። ስለዚህ በመጀመሪያው ዙር ይከተለው የነበረ policy of politics ን በአሁን ሰዓት አለመከተሉን ማረጋገጥ አለበት። ያኔ ይከተል የነበረው policy of politics በኢራን ላይ ከፍተኛ ግፊት ወይም ደግሞ pressure የሚጥል ነበረ። ልክ እንደ አንድ maths ወይም ደግሞ ሂሳብ ቀመር እንደሚያውቅ ሰው የቱ ነው ጥቅሙ፣ የቱ ነው ጉዳቱ ብሎ ለይቶ መራመድ አለበት ብለው ከፍተኛ የሆነ ማስጠንቀቂያን ማሳሰቢያን ለአዲሱ የ United States of America ትራምፕ ልከዋል። ለምን መሰላችሁ? ትራምፕ በመጀመሪያ term ፕሬዚዳንትነት በሆነ ጊዜ ኢራንን በብዙ ነገር ጎድቷታል። አንደኛ ቃሲም ሱሌማን የ Quds Force ዋና commander ን በ drone attack United States of America እንድትገደል ያዘዘው ዶናልድ ትራምፕ ነበረ። ከዛ በተጨማሪ ደግሞ ብዙ ሰዎች ተገድለዋል። እነሱን ትተን ደግሞ በኢራን የ nuclear facility ላይ እያስገደደ የተለያዩ ፖሊሲዎችን እያወጣ ከምዕራባውያኑ በመሆን እንድትፈርም እያደረገ ጫና ያደረግባት ነበረ። እንዲሁም ደግሞ በተደጋጋሚ ብዙ sanction ኦችን ወይም ደግሞ ገደቦችን ጥሎባታል። በአሁኑ ያ እንዳይደገም ያኔ የሰራኸው wrong politics of policy በአሁኑ አለመደገሙን ሂሳብ እንደሚያውቅ ሰው calculate አድርገህ ጥቅሙና ጉዳቱን ለይተህ ተራመድ ብለውታል። ሌላው ደግሞ አባስ አራግቺ ናቸው፣ የኢራን የውጭ ጉዳይ ሚኒስቴር። እሳቸው ደግሞ ምን አሉ መሰለ? ኢራን ሳይሆን ሁለቱ እነዚህ Axis of Resistance የሚባሉት በሂዝቦላ ውስጥ ያለው፣ በሊባኖስ ውስጥ ያለው ሂዝቦላ እና በፓለስታይን ሐማስ ያለው ከእስራኤል ጋር ጦርነት እያደረጉ እንደሆነ ታውቃላችሁ። ኢራንም እንግዲህ አንድ ሁለት እየተባለች ነው ወደ ለየለት ጦርነት ከእስራኤል ጋር ለመግባት። ስለዚህ እነዚህ Axis of Resistance ከእስራኤል ጋር የሚያደርጉት ጦርነት ማሰብ ያለባችሁ spread እንደሚያደርግ ነው። West Asia ድረስ spread ማድረግ ብቻ አይደለም፣ እናንተ ከምታስቡት far ወይም ደግሞ ብዙ ርቀቶች ሄዶ አገሮችን ሊነካ ይችላል። ስለዚህ በዚህ ጉዳይ ልታስቡበት ይገባል ብለው እነዚህ ሁለት ከፍተኛ የኢራን ባለስልጣናት ማለትም መሐመድ ጃቫድ ዛሪፍ እና አባስ አራግቺ ለአዲሱ 47ኛው የ United States of America ፕሬዚዳንት ዶናልድ ትራምፕ መልእክት አስተላልፈውለታል። ይህ ግለሰብ ግን መሐመድ ጃቫድ ዛሪፍ በ2015 እንደ አውሮፓውያን አቆጣጠር አንድ ስራ ሰርቷል። ስራው ምንድን ነው ካላችሁኝ በ United States of America እና በ Western ኦቹ እንዲሁም ደግሞ በኢራን መካከል ያለ የኒውክለር አንድ ፖሊሲ ነበር። እሱ ፖሊሲ እንዲቀር አስችሎ ነበር። ነገር ግን ትራምፕ ወደ ስልጣኑ በ2017 መጣ ብያችኋለሁ አይደለ? በ2018 ግን ያ ፖሊሲ ድጋሚ መጣ። ያ ፖሊሲ ድጋሚ መጥቶ እንኳን በ nuclear facility ላይ የተለያዩ ነገሮች ቢጣልባትም እንኳን ኢራን እስከ 60% ዩራኒየም ምን ልታደርግ enrich ወይም ደግሞ ልታበለጽ